ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ትላልቅ ክለቦች የያዝናቸው መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። በቅድሚያ ዋና ዋና ዜናዎቹን ስንነግራችሁ ሰበታ ከነማ እገዳ ተጥሎበታል። እንዲሁም የአውሮፓ ሻምፒዮንስ ሊግ በአንዳንድ የጨዋታ እውነታዎችንም ይዘን መጥተናል። እንዲሁም የባርሴሎና ተጫዋች ጋቪ ብዙ ክለቦች ፈላጊዎች እየተበራከቱት ይገኛሉ በአሁኑ ሰዓት። እንዲሁም ደግሞ ጋሬት ሳውዝጌት ራሽፎርድ አቋም ተደንቀዋልም ተብለዋል። እንዲሁም ሌሎች ዜናዎች ይዘን መጥተናል። ወደ ዜናዎቹ እንለፍ። አጉዌሮ ይናገራል። ሌዮ የሚገኝበት ቡድን ሁሌም ከተወዳዳሪዎች አንዱ ይሆናል ይላል። ሰርጂዮ አጉዌሮ ዘንድሮ የፒኤስጂ ዓመት ሊሆን እንደሚችል ያምናል። ሰርጂዮ አጉዌሮ በ2022/23 የውድድር ዘመን ፓሪስ ሴን ጀርሜን እና ሊዮኔል ሜሲ ሻምፒዮንስ ሊግ ዋንጫን ያሸንፋሉ ብሎ ያስባል። አጉዌሮ ይናገራል። ሌዮ የሚገኝበት ቡድን ሁሌም ከተወዳዳሪዎች አንዱ ይሆናል። ወደ ምርጥ አቋሙ የተመለሰ ይመስላል። ሌዮ የሻምፒዮና ዋንጫዎችን ለማግኘት እያንዳንዱ ቡድን የሚያስፈልጋቸውን የአሸናፊነት አስተሳሰብ አለው። ስለ ተፎካካሪ መንፈሱ እናውቃለን። እንደ ምባፔና ኔይማር ካሉ ተጫዋቾች አጠገብ ሲቀመጥ በራስ መተማመናችን ይጨምራል። በተጨማሪም ፓሪስ ሴን ጀርሜን በአውሮፓ መድረክ ብዙ ልምድ አግኝተዋል። ሜሲና የቡድን አጋሮቹ ማክሰኞ ምሽት ጁቬንቱስን በሚያስተናግድበት በሚደረጉት ጨዋታ አዲሱን የቻምፒዮንስ ሊግ season ይጀምራለን ብለዋል። የፊፋ ፕሬዝዳንት ጂያኒ ኢንፋንቲኖ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ሆነው በድጋሚ ለተመረጡት አቶ ኢሳያስ ጅራና የስራ አስፈጻሚ ኮሚቴ አባላት ይፋዊ የደስታ መልእክት አስተላለፉ። ቪኒሺየስ ጁኒየር እኔ በጣም አስፈላጊ ነገር ሁል ጊዜ ቤተሰቤ ነው። እናም ሁል ጊዜ ረድተውኛል። እናም የሚወዱኝ ሁል ጊዜ አዳምጣለሁ። ዋና ነገር ይህ ነው። በሁሉም ዘርፍ መሻሻል አለብህ። እዚህ ያሉት ሁሉም ተጫዋቾች በተለይም ካሪም በጣም ይረዱኛል። ከእነሱ ጋር መማር ማቆም አልፈልግም። በዚህ ክለብ ታሪክ ውስጥ መቆየትና እንደ ማርሴሎ ሞድሪች፣ ቤንዜማና ክሩዝ ያሉ ታዋቂ ሰዎች መሆን እፈልጋለሁ። ሪያል ማድሪድ የዓለማችን ትልቁ ክለብ ነው ሲልም ተናግሯል። ሊቨርፑል ተጫዋቹን በጉዳት ያጣል ተባለ። ጆርዳን ሄንደርሰን በደረሰበት ጉዳት ለ3 ሳምንት ከሜዳ ሊርቅ ነው። የአትሌቲክሱ ዘገባ እንደገለጸውም የጆርዳን ሄንደርሰን ጉዳት ለ3 ሳምንታት ከሜዳ እንደሚርቅ ገልጿል። ይህ ማለት ሊቨርፑል ከናፖሊና አያክስ ጋር በሚያደርጋቸው ሻምፒዮንስ ሊግ ግጥሚያዎች እንዲሁም የፕሪሚየር ሊግ ጨዋታ ከወልቭስና ቸልሲ ጋር ያመልጠዋል። ሆኖ በዚህ ወር መጨረሻ ላይ በኔሽንስ ሊግ መርሃ ግብር እንግሊዝ ከጣሊያንና ከጀርመን ጋር ለሚያደርጉት ፍልሚያ ብቁ ሊሆን ይችላል ተብሏል። ዲያጎ ኮስታ ከወልቭስ ጋር የሕክምና ምርመራውን ለማድረግ በእንግሊዝ ይጠበቃል። ዛሬ በነፃ ዝውውር ሲሆን የአንድ ዓመት ውል አስቀድሞም ተስማምተዋል። ካላጂዲች ከተጎዳም በኋላ ወልቭስ አዲስ አጥቂ ይፈልጋሉም ተብሏል። ባርሴሎናና ዣቪ ዲያጎ ዳሎት ለማስፈረም ከፍተኛ ፍላጎት ነበራቸው። ነገር ግን ዳሎት በእነሱ ፍላጎትና በእነሱ ለማዘዋወር በነበራቸው ሀሳብ አልተሳበም ነበረ። እሱ በኤሪክ ቴንሃግ የሚወደድ ተጫዋች ነው። ለዚህም ነው ከሚባለው ኤሪክ ሰርጂዮ ዴስትን ለማስፈረም ከፍተኛ ጥረት ያላደረገው። ኤሪክ ዳሎት እንደ ቋሚ ቀኝ መስመር ተጫዋች ነው የሚመለከተው። ፋብሪዚዮ ሮማኖ በዩናይትድ ስታንድ ላይ ከተናገረው የተወሰደ መረጃ ነው። በነገራችን ላይ ዳሎት ከአርሰናል ጨዋታ በኋላ በ1 ሚሊዮን ተከታዮች ላይ ደርሷልም ተብሏል። ሮናልዶ በልምምድ ላይ አግባብ የሌለው ባህሪና ከወኪሉ ጆርጅ ሜንዴስ ጋር በመሆን ክለቡን ለቆ ለመውጣት መፍትሄ በማፈላለግ ብዙ የውሸት ዜናዎች ሰምቻለሁ ይላል። ክርስቲያኖ ሮናልዶ በኤሪክ ቴንሃግ ወይም በክለቡ መሪዎች ላይ ችግር ፈጥሮ አያውቅም። ማንቸስተር ዩናይትድ በየትኛውም ጊዜ ሮናልዶን ለመልቀቅ ፍቃድ ለመስጠት ዝግጁ አልነበረምም ተብሏል። ሊቨርፑል በሚቀጥለው ክረምት በጣም አስፈላጊ የሆነውን አማካይ ለመሳብ እንደሚሞክር እርግጠኛ፣ ቀዮቹ ቤሊንጋምን ለማስፈረም በጣም ይሞክራሉ ሲል ፋብሪዚዮ ሮማኖ ተናግሯል። ጋቪ በባርሴሎና ቤት የ4 ዓመት አዲስ ኮንትራት ለመፈራረም ተስማምቷል። ብዙ ክለቦች ጋቪ ለማስፈረም ይፈልጋሉ። ነገር ግን ጋቪ በባርሴሎና ቤት የመቆየት ፍላጎት አለው ተብሏል።
ሰበታ ከነማ እገዳ ተላልፎበታል ተባለ። በተጠናቀቀው የውድድር ዓመት ከሀገሪቱ ከፍተኛ የሊግ እርከን ወደ ሁለተኛው ሊግ የወረደው ሰበታ ከተማ በተጫዋቾች የዝውውር መስኮት እንዳይሳተፍ እገዳ ተላልፎበታል። ያለፉትን 3 ዓመታት በኢትዮጵያ ፕሪሚየር ሊግ ሲሳተፍ የነበረው ሰበታ ከነማ በተጠናቀቀው የዓመት ወደ ከፍተኛ ሊግ መውረዱ ይታወቃል። የውድድር ዓመቱን ከተጫዋቾች የደሞዝና ጥቅማጥቅም እንዲሁም ከአሰልጣኞች መግባት እና መውጣት ጋር ተያይዞ ስሙ ሲነሳ የነበረው ክለቡ በሊጉ የመጨረሻ ጨዋታዎች ከሜዳ ውጭ የነበሩትን መስቅልቅሎች ተጽዕኖ ፈጥረውበት እንደነበረም አይዘነጋም። በተለይ የክለቡ ተጫዋቾች ደሞዝና ጥቅማ ጥቅም አልተሰጠንም። የኢትዮጵያ እግር ኳስ ፌዴሬሽን የዲሲፕሊን ኮሚቴም ጉዳዩን ተመልክቶ በቀነ ገደብ ተጫዋቾች ወደ ውድድር እንዲመለሱና ክለቡ የሚጠበቅበትን ገንዘብ ለተጫዋቹ እንዲፈጽም ውሳኔ ሰጥቶ ነበረ። ይህ ቢሆንም ግን የክለቡ ተጫዋቾች የነበሩት አብዱልሀፊዝ ቶፊቅ፣ ዱሬሳ ሹቢሳ፣ በኃይሉ ግርማ፣ በረከት ሳሙኤል፣ ለዓለም ብርሃኑ፣ ፍጹም ገብረ ማርያም፣ ወደ አማሉ ጌቱ፣ ሳሙኤል ሳሊሶ፣ ገዛኝ ባልዱጋ እንዲሁም ዘላለም ኢሳያስና ምንተስኖት አሎ የዲሲፕሊን ኮሚቴው የወሰነው ውሳኔ ተግባራዊ አለመደረጉ ባስገቡት የአቤቱታ ደብዳቤ ክለቡ ውሳኔውን ተግባራዊ ባለማድረጉ ከተጫዋቾች የዝውውር መስኮት እንዲታገድ መወሰኑ ጉዳዩ የያዘው የሕግ አማካሪና ጠበቃ አቶ ብርሃኑ በጋሻው ለሶከር ኢትዮጵያ ገልጸዋል ተብሏል። ቴንሃግ አርሰናልን ቢያሸንፉም ገና እንደሚቀራቸው ተናግረዋል። የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ ቡድናቸው እሁድ ምሽት የምንጊዜውም ተቀናቃኙን አርሰናል በሜዳው ኦልድትራፎርድ 3-1 ካሸነፈ በኋላ አሁንም ድረስ በሊጉ ታላላቅ ክለቦች ደረጃ አንጻር በብዙ ርቀት አንሰው እንደሚገኙ አሳስበዋል። ቀይ ሰይጣናቱ ከአስከፊ የሊግ ጅማሮ በኋላ የምሽቱን ጨምሮ ያደረጋቸውን የመጨረሻ አራት ተከታታይ ጨዋታዎች ማሸነፍ መቻላቸው አይዘነጋም። ከእነዚህ ጊዜያት ውስጥ ታላላቆቹ ክለቦች ሊቨርፑልና አርሰናል ማሸነፍ ችለዋል። ዩናይትድ በመክፈቻ ሁለት ጨዋታዎች ከተሸነፈ በኋላ ለተከታታይ አራት ጨዋታዎች በማሸነፍ የሊጉን ታሪክ 2011-12 ቶተንሃም ሆትስፐርና 2018-19 አርሰናል በመቀጠል ሶስተኛ ክለብ መሆንም ችሏል። የሪያል ማድሪዱ አዲሱ ፈራሚ ኦሬሊያን ቹዋሜኒ የዓለማችን ምርጡ ስታዲየም በሆነው በሳንቲያጎ በርናባው በመጫወቴ በጣም ደስተኛ ነኝ። በዚህ ስታዲየም ባደረጉት የመጀመሪያ ጨዋታ በጣም ስሜታዊ ነበርኩ። የበርናባው ድባብ ድንቅ ነበር። በዓለም ላይ ያሉ ምርጥ ደጋፊዎች አሉ። እዚህ ለመጀመሪያ ጊዜ በደጋፊዎች ፊት በመጫወቴ ደስተኛ ነኝ። እናም ለድጋፋችሁ እናመሰግናለን። በላሊጋ ሁሉም ጨዋታዎች ከባድ ናቸው። በተለይ ከቤቲስ ጋር የሚያደርጉት ጨዋታ በውድድሩ ምርጥ ከሚባሉ ጨዋታዎች መካከል አንዱ ነበረ። ጨዋታውን በጣም ተቸግረን ነበር። ነገር ግን በመጨረሻ እኛ ሪያል ማድሪድ ነን እና ማሸነፍ ነበረብን። በሪያል ማድሪድ ደስተኞች ነን። ጥሩ ስሜት እንዲሰማኝ ስላደረጉኝ የቡድን ጓደኞችና ሰራተኞቹን አመሰግናለሁ። በቡድኑ ገና ጅምር ላይ ነኝ እና ቡድኑን መርዳት እችላለሁ ሲል ተናግሯል። ኤርሊንግ ብራውት ሃላንድ ማንሲቲን ለመቀላቀሉና ሌሎች አማራጮችን ውድቅ ያደረገበት ምክንያት ላይ ያጠነጠነ ዘጋቢ ሰሞኑን በኖርዌይ ቲቪ ለተመልካች እይታ ይቀርባል ተብለዋል። በዚህ ዶክመንተሪ ላይ ጋዜጠኛው ሃላንድ እንዲህ ሲል ጠይቋል። እንደ ሪያል ማድሪድ ካለ famous ክለብ ጥያቄ ቢቀርብልህ እንዴት እምቢ ማለት ይቻላል ሲለው፣ ለዚህም ደግሞ ኤርሊንግ ሃላንድ መልስ ሰጥቷል። ጥሩ ጥያቄ፣ በእርግጥ እምቢ ማለት አይቻልም ሲል መልሷል። በዚህ ዘጋቢ ፊልም ላይ የሃላንድ አባት ልጁ በእያንዳንዱ ሊግ ቢበዛ ለ3ና ለ4 ዓመታት እንደሚቆይና ከዚያም ወደ ሌላ ክለብ አምርቶ የእግር ኳስ ሕይወቱን እንደሚሞክር ተናግሯል። ቪኒሺየስ ጁኒየር post match press conference ላይ ቻምፒዮንስ ሊግ በማሸነፌ በጣም ደስተኛ ነኝ። አሁን ለቀጣዩ ዋንጫችን መታገል አለብን ይላል። እኔ በዓለም ካሉ ምርጥ ተጫዋቾች አንዱ ነኝ ብለህ ታስባለህ ለሚለው በዚህ ዙሪያ ሌሎች ሰዎች አስተያየት መስጠት አለባቸው። ነገር ግን አንድ የማልክደው ነገር በዚህ ውድድር ዓመት አስደናቂ ነገሮች እንደምሰራ እርግጠኛ ነኝ። በእርግጥ ብዙ ጎሎችን በማስቆጠር እፈልጋለሁ። ነገር ግን የበለጠ የምንፈልገው በጥሩ ሁኔታ ተጫውቼ ከቡድኑ ጋር ማሸነፍ ነው። በሪያል ማድሪድ ለረጅም ጊዜ መቆየት እፈልጋለሁ። እናም ለክለቤ ስኬት የተቻለኝን ሁሉ አደርጋለሁ ይላል። ሪያል ማድሪድ ሁሌም ብዙ ነገሮች ሰጥቶኛል። በ18 ዓመቴ ነው ወደ የመጣሁበት እዚህ ክለብ የመጣሁት። አሁን ግን 22 ዓመቴ ሲሆን ከቆይታም ብዙ ደጋፊዎች እንደሚወዱኝ ተረድቻለሁ። እኔና ቤተሰቤ ማድሪድን እንደ ከተማ እንወዳለን። በማድሪድ ከተማ ለረጅም ጊዜ መቆየት እፈልጋለሁ ብለዋል።
ፋብሪዚዮ ሮማኖ ይናገራል። ሊቨርፑል ቹዋሜኒን ለማስፈረም ባለፈው ሰኔ ወር በተለያየ መንገድ ሞክረዋል። የርገን ክሎፕ በተደጋጋሚ ስልኩ ላይ ደውለው ወደ ሊቨርፑል እንዲመጣ ሊያሳምኑት ቢሞክሩም ተጫዋቹ ወደ ሪያል ማድሪድ የመሄድ ህልሙን ሊክደው አልቻለም ሲል ፋብሪዚዮ ሮማኖ ዘግበዋል። ፋብሪዚዮም አክሎ ሊቨርፑል ሆነ ፓሪስ ሴን ዠርሜን ቹዋሜኒን አስተሳሰብ ለመቀየር ሞክረዋል። ነገር ግን ተጫዋቹ የፈለገውን ሪያል ማድሪድ ብቻ ነበረ። ይህም የረጅም ጊዜ ህልሙ ነው። የናፖሊ ዳይሬክተር ጊዩንቶሊ በክረምቱ የዝውውር መስኮት ክርስቲያኖ ሮናልዶን ለማስፈረም ከዩናይትድ ጋር ምንም አይነት ድርድር አድርገን አናውቅም ሲል ተናገረ። ሚዲያዎች የሚያወሩት የተሳሳተ ዘገባ ነው ብለዋል። አንቶኒዮ ሩዲገር በቸልሲ ለመቆየት ቢጠበቅም ቸልሲ ተጫዋቹን ለማቆየት ምንም ጥረት አላደረገም ሲል የሩዲገር ወኪል ተናገረ። ሳውዝጌት በራሽ አቅም ተደንቋል። የእንግሊዝ ብሔራዊ ቡድን አሰልጣኝ የሆነው ጋሪ ሳውዝጌት የአካዳሚው ምርት ዶክተር ማርከስ ራሽፎርድ በዚህ የውድድር ዓመት በኤሪክ ቴን ሃግ ስር በሚያደርጋቸው እንቅስቃሴዎች የተደነቀ ሲሆን፣ ጋሪ ሳውዝጌት እንግሊዝ ቀጣይ በ international break በምታደርጋቸው ጨዋታዎች ለ24 ዓመቱ እንግሊዛዊ ኮከብ ማርከስ ራሽፎርድ እድል ሰጥቶ ወደ ስብስብ ሊቀላቅለው ይፈልጋል ተባለ። ሮቤርቶ ፈርሚኖ ይናገራል። በእርግጥ የምንፈልገው ጅምር አልነበረም። አንዳንድ ጨዋታዎችን አቻ ወጥተናል፣ አንድ ሽንፈት ገጥሞናል። ነገር ግን ከዚህ ጨዋታ በኋላ አልተሸነፍንም እና በስልጠና ማዕከል ውስጥ ለመሻሻል ሞክረናል። በየቀኑ ሁሉንም ነገር ለመስጠትና እነዚህን ስህተቶች ለማስወገድ በጣም ሞክረናል። ፓት ቪኔቪስ በሮበርትሰን ላይ፣ እሱ የሊቨርፑል ስኬት ወሳኝ አካል ነው። ለጎልና ለጎል አግቢነት ያለው አስተዋጽኦ በዚህ season ያን ያህል አይደለም፣ ነገር ግን መጥፎ አጨዋወት እየተጫወተ ያለ አይመስለኝም ሲል ተናግሯል። ሮቤርቶ ፊርሚኖ በጨዋታው መብዛት ላይ ይናገራል። ጥሩ ወቅት ይሆናል፣ ነገር ግን መጠንቀቅ አለብን። ለእነዚህ ጨዋታዎች ብቁና ቅርጽ ላይ ያለ አንዳንድ ተጫዋቾች እንፈልጋለን። ራሳችንን መንከባከብና ለዚህ ጊዜ የምንችለውን ሁሉ ማድረግ አለብን ሲል ተናግሯል። ዳርዊን ጥሩ ጓደኛዬ ነው እና ብዙ ይጠቅመናል። ብዙ አስባለሁ። አሁን በሁሉም ቦታ ፍክክር እንደሚኖር ግልጽ ነው። እኛ ለሊቨርፑል ነን እና የምንፈልገውን 3 ነጥብ ማግኘትና ቡድኑን መርዳት ነው ሲል ተናግሯል። ዳርዊን በሚቀጥለው ዓመት ቤሊንጋምን ሊቨርፑሎች ማግኘት ከቻሉ ልክ እንደ ሃላንድ ወደ ሲቲ እንደሄደው አይነት ዝውውር ነው የሚሆነው። Wow፣ ምክንያቱም እሱ ከፍተኛ ተጫዋች ይሆናል ሲል ሪዮ ፓርሎስ በጁድ ቤሊንግሃም ላይ ተናግሯል። አንቸሎቲ ለሃዛርድ ፍጹም የሆነ ጨዋታ ነው ብዬ አስብ ነበረ። እናም እሱ ትክክል መሆኑ አሳይቶኛል። እሱ በጣም ደስተኛ ነው። በዚህ መልኩ እንደሚቀጥል ተስፋ አደርጋለሁ ሲሉ ተናግረዋል። የጣና ካፕ የሚጀምርበት ቀን ታወቀ። የሀገር ውስጥ እና ሁለት የውጭ ክለቦች በማሳተፍ ለመጀመሪያ ጊዜ በባህር ዳር ከተማ የሚከናወነው የጣና ካፕ የስያሜ መብት በማግኘት በደማቅ ሁኔታ ይደረጋል። የባህር ዳር ከተማ አስተዳደር እና ጎፈሬ በጋራ በመሆኑ የጣና ካፕ ውድድርን ለማዘጋጀት እንቅስቃሴ ላይ እንደነበሩም ይታወቃል። ለመጀመሪያ ጊዜ በውቢቷ ባህር ዳር ከተማ እንደሚዘጋጅ የሚጠበቀው ውድድርም የቀጣይ ዓመት የሊጉ ፊልማ ከመጀመሩ በፊት እንደሚደረግ የቅድመ ስራዎች ሲከናወኑ ቆይተው አብዛኛዎቹ ተግባራት እንደተጠናቀቁ የውድድር የማህበር ሚዲያ አጋር የሆነችው ሶከር ኢትዮጵያ ከአዘጋጅ ለማወቅ ተችሏል። ውድድሩ በአራት የሀገር ውስጥ እና ሁለት የውጭ ክለቦች መካከል ከመስከረም 6 ጀምሮ እንደሚከናወን ታውቋል። የሊጉ ውድድር በባህር ዳር ከተማ መጀመሩን በመንተራስ እንዲሁም በባህር ዳር ከተማ ያለውን የመለማመጃ ሜዳ፣ የውድድር ሜዳና ማረፊያ ጥራት ታሳቢ በማድረግ በርካታ ክለቦች በዚህ ውድድር ላይ ለመካፈል ጥያቄ እያቀረቡ መሆናቸው ሲታወቅ ካለው ነባራዊ ሁኔታ አንጻር ውድድሩን በውስን ክለቦች መካከል ብቻ ለማድረግ መወሰኑ ታውቋል። ክለቦች የመለያ ስራም እየተጠናቀቀ እንደሆነም ተመላክተዋል። ከሀገራችን ክለቦች ውጪ ጎፈሬ የትጥቅ አምራች ተቋም ከእህት ኩባንያ ጎፈሬ ስፖርት ኢንቨስት ኦርጋናይዘር ጋር በመሆን በዩጋንዳ ፕሪሚየር ሊግ ላይ የሚሳተፉ ሁለት ክለቦች ለማምጣት የመጨረሻ ምዕራፍ ላይ እንደደረሰም ተገልጿል። የዳይመንድ ሊግ ፍጻሜ ውድድሮች ዛሬና ነገ ይካሄዳሉ። የ2022 የዳይመንድ ሊግ ፍጻሜ ውድድር ዛሬና ነገ በዙሪክ የሚካሄድ ሲሆን 16 ኢትዮጵያውያን አትሌት በአምስት የመከላከል የመካከለኛና ረጅም ርቀት ሩጫዎች የዓመት የዳይመንድ ሊግ ውድድር የአጠቃላይ አሸናፊ ለመሆን በሚደረጉ ፉክክሮች ላይ ይሳተፋሉ። በየውድድሩ አይነቶች የፍጻሜ አሸናፊ ሆነው ከሚጨርሱ አትሌቶች የዳይመንድ ዋንጫ 30 ሺህ የአሜሪካን ዶላር እንዲሁም በሚቀጥለው ዓመት በቡዳፔስት በሚደረግ የዓለም አትሌቲክስ ሻምፒዮና ላይ የቀጥታ ተሳታፊ ዕድል wild card የሚያገኙ ይሆናል። ግራኒት ዣካ አሁን ላይ ከሮቢን ቫን ፐርሲ እኩል ለአርሰናል የፕሪሚየር ሊግ ጨዋታ አድርጓል። አሁን 16 ተጫዋቾች ብቻ ናቸው በፕሪሚየር ሊጉ ከዣካ በላይ ለመድፈኞች ብዙ ጨዋታ ያደረጉት። ወደ ዛግሬብ ከተማ ተጉዘው ቼልሲን ለመደገፍ የገቡ የቼልሲ ደጋፊዎች ከሪስ ጄምስ በስተቀር ከጨዋታው መጠናቀቅ በኋላ ወደ እነሱ በመሄድ ያጨበጨበ ተጫዋች የለም ተባለ። ጋክፖ የሮናልዶ ተተኪ እየተባለ ይገኛል። ኮዲ ጋክፖ ከማንቸስተር ዩናይትድ ጋር በግል ጥቅማ ጥቅሞችና በክለብ ስለሚኖረው ኮንትራት ሙሉ በሙሉ ስምምነት ላይ ደርሰዋል ነበረ። ተጫዋቹም ቢሆን ማንቸስተር ዩናይትድ ለማገልገል ትልቅ ፍላጎት ይዞ ነበር። ነገር ግን ማንቸስተር ዩናይትድ ትኩረታቸውን ወደ ዝውውር መስኮቱ መጀመሪያ ጀምሮ የኤሪክ ቴንሃግ ኢላማ ለነበረው አንቶኒ በማድረጉና ለዚህም ዝውውር 100 ሚሊዮን ዩሮ በማውጣታቸው የቀራቸውን በጀት ለጋክፖ ዝውውር ስለማይበቃ ዝውውሩን ሰርዘውታል። ጋክፖ አሁን ላይ ፈርሞ ክለቡን ተቀላቅሎ ቢሆን ኖሮ ተጠባቂ ወንበር ላይ ይቀመጥ እንደነበርም ግልጽ ነው። ሆኖም ማን ዩናይትዶች ኮዲ ጋክፖን ሮናልዶን ከለቀቀ የእሱ ተተኪ አድርገው እየተመለከቱት እንደነበረ እርግጥ ነው። የአውሮፓ ዋንጫ በአዲስ መልክና በአዲስ ስያሜ ሻምፒዮንስ ሊግ ከተሰኘ በኋላ ከምድብ ደረጃ እስከ ፍጻሜው በእያንዳንዱ ከፍተኛ ግብ አስቆጣሪ የሆኑ ተጫዋቾች ስንመለከት በምድብ ደረጃ ሊዮኔል ሜሲ 76 ጎል፣ ክርስቲያኖ ሮናልዶ 73፣ ሌዋንዶስኪና ቤንዚማ 56። በጥሎ ማለፍ ሊዮኔል ሜሲ 29፣ ክርስቲያኖ ሮናልዶ 25፣ ሮበርት ሌዋንዶስኪ 17። በሩብ ፍጻሜ ክርስቲያኖ ሮናልዶ 25፣ ሊዮኔል ሜሲ 12፣ ራውል ጎንዛሌዝ 10። በግማሽ ፍጻሜ ክርስቲያኖ 13፣ ካሪም 8 እንዲሁም ሌዋንዶስኪ 7። በግማሽ ፍጻሜ ክርስቲያኖ 13፣ ካሪም 8፣ ሌዋንዶስኪ 7። በፍጻሜው ክርስቲያኖ 4፣ ጋሬዝ ቤል 3፣ ሰርጂዮ ራሞስ 2፣ ሊዮኔል ሜሲ፣ ሳሙኤል ኤቶ፣ ራውል ጎንዛሌዝ፣ ማሪዮ ማንዙኪች እንዲሁም ፊሊፕ ኢንዛጊ በተመሳሳይ ሁለት ጎሎች በማስቆጠር ደረጃቸውን ይዘዋል። ማንቸስተር ዩናይትድ፣ ሊቨርፑል፣ ባየር ሙኒክ በጥር የዝውውር መስኮት የባርሴሎናውን የ18 ዓመት ኮከብ ጋቪ ለማስፈረም ተዘጋጅተዋል ሲል ዴይሊ ሜል ዘግቧል። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች እንግዲህ ይመስሉ ነበረ። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።